በትላንትናው ዕለት ለአንዳንድ ደህንነት ጉዳዮች ሲባል ማንኛውም ሰው 12 ሰዓት ሲሆን ወደ ቤቱ እንዲገባ ያለበለዚያ ይገደል የሚል ሕግ ታውጇል።
አጅሬ ና ና ና ና ና። እኔ ሽልንጉ ፍራንኩ በጆሮዬ እኮ ነው የማዳምጠው፣ በአይኔ አይደለም። አጭበርብረህ ሞታል። ና።
አቤት።
12 ሰዓት በኋላ ይገደል የሚለውን አዋጅ ረስተው ነው?
ሰምቻለሁ፣ ግን ለ12 ሩብ ጉዳይ እኮ ነው።
እንዴ ለምን ገደልከው? ገና እኮ 15 ደቂቃ አለው።
ቤቱን አውቀዋለሁ። በ15 ደቂቃ ውስጥ አይደርስም።
Emotional damage.
የእሷ የሽብሬ ልጅ እኮ አዲስ አበባ ዳለፈላት።
ምን አግኝታ? ኧረ ወይኔ አዛ አስሩ ወደ ሽብር ነው አሉ የምትበላው ደሞዝ። አሁን አይ በቀደም ለእናቷ ጫማና ቀሚስ ገዝታ ልካ፣ እናቴ ቀሚስ እናቷ ቤተክርስቲያን ለብሰው መታ። ቆይ ግን ሙጫይቱ ላይ ነው የምትለኝ ቡጡን ነው። ኧረ ባቤ ደግሞ የድሮውን ይዘህ ነው እንዲህ። አሁንማ አስሩ ትልቅ ሰው ሁና ጡቷ ራሱ የበሬ ሻኛ መስሎ ግንብር ግንብር እያለ ትልቅ ሰው ሁና የለ እሷ ናት ልካላት እናቴቱ ቀሚስና ጫማውን ቤተክርስቲያን ለብሰው መጣ። እናቴው መቼም ባቤ እሷን ታውቃታለህ። ድሮም እዩኝ እዩኝ ትወዳለች። አውቃ ወዲህ ወዲህ ትላለች ቀሚሱን እንድናየው ትላለች። ኧረ እንደው ወዲያ እኔ ሳስሩ አሁን ትንሽ ይቺ ሰፊዬ ከፍ ትበልና ወዲያ ትምህርቱ ይቀር ምን ይረባታል? አዲስ አበባ ነው የምልካታል።
እንዴት ናችሁ? ደህና ደግ ናችሁ ወይ? ደህና። ይኸውማ ዘይተ ከተማ ሸጋ ወንድም ነበረኝ አይናማ።
የሚጠራው በሚገርመው የመጀመሪያ ልጄ ውሹ ነው። በውሻ ነው የሰየምኩት። ባዮሎጂ መምህር ስለሆንኩ ለ animal ከፍተኛ ቦታ ነው የምሰጠው። ሁለተኛ ልጄን የሰየምኩት አይጡ ብዬ ነው የሰየምኩት። ሶስተኛ ልጄን ድመቱ ነው ያልኩት። በመተታ ጠራ። በእውነት ውሹ፣ አይጡ፣ ድመቱ።
በቅድሚያም የአገር ውስጥ ዜና። የማፈቅራት ልጅ በገንዘብ ማጣቴ የተነሳ ጥላኝ ሄደች በሚል ተልካሻ ምክንያት ለፍቶ ጥሮ ግሮ መስራት ሲችል በማናለብኝነት ተነሳስቶ የገዛ ነፍሱን ነፍስ ግቢ ነፍስ ውጪ እያለ በማስጨነቅ ራሴን አጠፋለሁ ብሎ የተነሳው ወጣት በሩዋንዳ ኪጋሊ ውስጥ ለሽርሽር በወጡ ማንነታቸው ባልታወቁ ታጣቂዎች መያዙን የዕለቱ ሪፖርተራችን ካርተሬክስ ወዳጄ ዘግበዋል። ካርተሬክስ ወዳጄ በዘገባቸው አክለው እንደተናገሩት ታጣቂዎቹም ለወጣቱ #ከመሞት መሰንበት፣ #መኖር ደጉ፣ #እስኪያልፍ ያለፋል በማለት አጽናኝ የሆነ ምክራቸውን እንደለገሱት በታጣቂዎቹ ትዊተር ገጽ ላይ እንዳነበበ የሜትሮሎጂ ጋዜጠኛ የሆነው ካርተሬክስ ወዳጄ ገልጾልናል። በቀጣይ ወደ ስፖርት ዜና እናልፋለን። ተመልከቱ እንግዲህ አያችሁ ባዶ ነው። ቭላዲሚር ፑቲን ከዩክሬን ጋር የጁዶ ቴኳንዶ የወዳጅነት ጨዋታቸውን ማድረግ እንደማይፈልጉ "Tell me quando quando" በማለት ለኔቶ አባላት መግለጻቸውን የዕለቱ ሪፖርተራችን አቶ ስሜላህ ስሜ የሆነ ከሮይተርስ ከተባረረችው ተባራሪ ጋዜጠኛ ጋር ባደረገው እልህ አስጨራሽ የስልክ monologue ወዲያውኑ እንደሰማ ስልኩን ሳይዘጋ ነግሮናል። ዜና እንቶ ፈንቶ ወይም ድንቃ ድንቅ። በኮንጎ ብራዛቪል ውስጥ የሚኖሩ ብራዚላውያን ብርዝ የሚባለውን የኢትዮጵያ የጠጅ ተረፈ ምርት ማየት እንደሚፈልጉ ቃል አቀባያችን አቶ አመዳፋሽ ገፈት ቀማሽ ገልጸውልናል። በተጨማሪም አንድ ግብጣዊ የግብጥ ዜጋ የሆነ የግብጦ አረቄን ጠጥቶ እንደማያውቅ ለሪፖርተራችን አቶ አመዳፋሽ ገፈት ቀማሽ አንሾካሽኮ አንሾካሽኮ አንኮሻክሾ I mean አንሾካሽኮ ነግሮታል። እናመሰግናለን።
Guys፣ አሁን የማወራው ነገር ትዳር ላላችሁ ሰዎች ወይም ደግሞ ትዳር ለምትይዙ ሰዎች ይህን መናገር እፈልጋለሁ። በጣም ቅር ያለኝ ነገር ስለሆነ የኢትዮጵያ ባህል ወዴት እየሄደ ነው? ባህላችን፣ የኢትዮጵያ ባህል፣ የድሮ ባህል፣ ደስ የሚለው ባህል የት እየሄደ ነው? እስቲ የድሮ አባወራ ሲገባ ቤት ውስጥ ሚስትየው ምግብ ሰርታ፣ ምግቡን አቀራርባ፣ የባሏን እግር አጥባ እንደዛ እንዲህ የምታዘጋጀው። አሁን እኔን ተመልከቱኝ። ልክ ከስራ ቤት ስገባ ምግቡ ተሰራርቶ፣ ምግብ በደንብ ቀርቦ፣ እግሬን በሙቅ ውሃ ታጥቤ፣ ማሳጅ ተደርጌ፣ እንዴ babe፣ በጊዜ መጣች።
ምን እያደረክ ነው?
ቲክቶክ እየሰራሁ ነው።
አሁን አጥባ አትደርስም እንዴ?
እያጠብኩ ነው።
ይሄ እያለቀ ነው።
ወጡም እያረረ ነው ያማሰልከው።
ኧረ ይኸው ይኸው ጨርሻለሁኝ። ምንም አሁን ገና ነው ሽንኩርቱን የሚከታተል። ትሄጂ ነው ተመልሰሽ?
አልሄድም።
እሺ ቁጭ በቃ ቁጭ አዘጋጅልሻለሁ። ይችል ጨርስ።
የሆነኛው ቅልስልስ ያለ motivation speaker ይመጣና ወዳጅ በህይወት ደስተኛ መሆን ትፈልጋለህ? ከሰዎች ምንም ነገር አትጠብቅ ይላል። እውነትህን ነው። አንተ ይህንን ቪዲዮ ከሰራ በኋላ ከእኔ like እየጠበቅክ እንዴ? ቀልደኛ።
मेरा स्कूल पे।
नहीं, ऐसे नहीं।
बस मेरा तो देख तू। ऐसे ऐसे।
ओ मामा, ओ मामा, ओ मामा, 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 अली वली वली, ओ मामा।
हाथ हटा अपना। ऐसे रखना, हिलाना मत, हिलाना। हाथ छोड़ मेरा, ये हाथ छोड़ बस। अब मुझे भरने देना। अब छोड़, छोड़ दे, छोड़ दे, छोड़ दे, बस। दे। छोड़ आप। छोड़।
जैसे चिरी करती है। मुरी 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 मुरी। नहीं लूंगा, नहीं लूंगा, नहीं लूंगा। बाले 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 बाले, बस बाले बाले बाले, तू बाले। मैं नहीं रहूंगा ना इसके खिलाफ। तू क्या हंसता है? मैं तुम्हारे घर चाय पीऊंगा।
खुद रोएगा।
रो रो रो, रो रो।
የሚሰራረው ነገር ነው እንጂ።
አንቺማ የሌለ ታላግጫለሽ ቴክሱ እ ከአንተ ጋር እዚህ ቁጭ ብዬ ካወራሁ ይኸውልህ ጅምም አልሄድም። ልሂድ በቃ ወደ ጅም ልገባ።
ጂም ዘንድሮ ትሰራለህ?
አይገርምሽም? አሁንም እቀጠቅጣለሁ ጅም። አዎ።
ቆይ የሆነ ቪዲዮ ላክልኝ።
የምን ቪዲዮ ላኪው እስቲ ሌው።
ቆይ ነው ቆይ ልዝጋውና
አብሽር አብሽር፣ ላኪው ላኪው።
የትኛው six pack ያለው ሰው ነው? የትኛው 8 ቁጥር ያላት ሴት ነች ገነት ስትገባ ያያችሁት? አባቴ ተነስ፣ እንቅልፍን ትተህ ስራና እንዳትሰማ ተኛ። አንኮራፋ አባቴ ሞያሌ እስኪሰማ አንኮራፋ።
I don't suffer, no be small. Upon say I get sense.
ምድረ ፖለቲከኛ የፈለገው ቢደቀድቅ እኛ እግዚአብሔር ይመስገን በረከት አለን። ፖለቲከኛ ዝም ብሎ አይፍሳፈሱም። ስለዚህ ምንድነው ዋናው ቁም ነገር? እኔ ይሄው በመሶብ ሙሉ ልጆቼን አበላለሁ፣ አጠጣለሁ። ማፈለገ ድሃ መጥቶ በልቶ ጠግቦ ይወጣል ከቤቴ። እግዚአብሔር የተመሰገነ ይሁን። ምንም ድህነትና ችግር የለብንም። ካላስ ሙዝ በዳቦ የሚያስበላ ችግር የለብንም። ሙዝ ለልደት ነው።
Yeah.